ሰላም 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 ሰላም፣ እንዴት ናችሁ? ደህና ናችሁ ወይ guys? እኔ ደህና ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ እናንተ? ሁሉ ሰላም ነው። ዛሬ የሰራሁትን ፈጣሪ ላሳያችሁ እስኪ። ይሄ ዘይቱንና መቼም ይህን የማያውቅ የለም፣ መዳም ቤት ተቀምጦ okay። እና አሁን ይሄንን ላስገባ ነው። መቼም መዳም ሰርታ አይደለም እኔን አስገቢ የምትለኝ፣ የራሴን እየሰራሁት guys፣ ራሴን የሰራሁት። ግብአቶችን ላሳያችሁ ነበረ ግን አልተመቸኝም። በጣም busy ስለነበርኩኝ በቃ እንትኔን ደግሞ ለኩሻለሁኝ። ትንሽ ሞቅ ሞቅ ይበልና ማለት ነው። አሁን አስገባለሁ እና ማለት ነው እንትን ግብአቶቹን ላሳያችሁ ልንገራችሁ። እንደ ይሄ ምን አውቃለሁ እኔ እኮ ለእናንተ የማልሆነው ነገር የለኝም። ሙያ ላስተምራችሁ እስኪ ያልተማራችሁ ብዙ ስለምትኖሩ አዳዲሶች ማለት ነው። እኔ በሌላ ነገር አልሄድኩም። ይሄን ደግሞ ፍላጩ አስቀምጡት እሺ፣ ለሌላ ጊዜ ይሆናል። ግን አሁን እያስገባሁኝ ነው። ይሄና ይሄ ነው የእንትኑ ማለት ነው። እሺ ለረመዳን ይጠቅማችኋል። የእውነት ነው። እኔ እየቀለድኩኝ አይደለም። ለረመዳን ይጠቅማችኋል። Okay። እና እኔ የምነግራችሁን ነገር ስሙ፣ አዳምጡኝ። ይሄ የሚታጠብ ነው። ይሄ جبن ነው። جبن ማለት ይሄ ነው ማለት ነው። Okay፣ ይሄ ወደ ቆሻሻ ይገባል። የኔ እኮ ስራው ማለት ነው። ስራዬ ቆንጆ ስራ እንደምሰራ ቀለ ግን ጥራት የለውም። ካሜራ ጥራት ሳይሆን በስርዓት አይደለም የሚቀረጸው ቀረጻው እንጂ ቆንጆ ምግብ እንደምሰራ እየመሰከራችሁልኝ ነው። Thank you፣ በጣም አመሰግናለሁ። እና ግን እሱን ለማድረግ ደግሞ ፍቃድ ያስፈልገኛል። የእንትን ፍቃድ ማለት ነው። የቪዲዮ መስራት ፍቃድ ያስፈልጋል። የስርቆት ፍቃድ፣ የስርቆት ቪዲዮ ስለሆነ እንዴ አዩኝ አላዩኝ ብዬ እኮ ትቀልዳላችሁ እንዴ ደግሞ እንዴ እናንተ እዚህ ሀገር ቀልድ የለም እኮ፣ ሁሉ ነገር የተካበደ ነው። እና ደግሞ አንዳንድ ቪዲዮ ስሰራ በካሜራ እያሳየው መሰላችሁ እንዴ? የኔ እናት ይህ ካሜራው ይሄ ነው አይደለ? This is ዘመን ቃል ትቀልዳላችሁ እንዴ? በዚህ ዘመን ካሜራ ደቅኝ እኔ ማውራ መሰላችሁ እንዴ? ይህ ለካ ዘግቻለሁ። እና ይሄ ካሜራ ደቅኝ አይደለም እላችኋለሁ። የታችኛው አስገብቼዋለሁ። ሲበስል ደግሞ አሳያችኋለሁ ማለት ነው። ዝግት ስላደረገው ነው አሁን ዝግት ጉጡም የተደረገ ማለት ነው። ማን ነበረች እንግዲህ እርጅና ነው ቻዩ ያለችን። በኢየሱስ እኔ ያረጀው ከተባለ እነርሰው ምን ሊባሉ ነው? ምን ሊባሉ ነው? እና እንደዛ አይባልም። እኔ ገና 30 ዓመት ሳይሞላኝ አረጀሽ ከተባልኩኝ 30 40 ዓመት የሆናቸው ታዲያ እንዴት ምን ሊባሉ ነው guys? እና ብዙዎቻችሁ እንትን ምንድን ነው የሚባለው ካሜራ እያዩሽ ነው፣ ባይፈቅዱልሽ ዝም አይሉሽ ነበር የምትሉኝ ማለት ነው። እኔ ካሜራ አይታይም፣ ካሜራውን ግጦም አድርጌ መጣ እንትን እላለሁ፣ እዘጋዋለሁ ማለት ነው። እና ካሜራውን ዘግቼ ነው እንጂ ካሜራ ሳልዘጋ እኔ አንድ ቀን የቀረጽኩበት አላስታውስም። እኔ እንጃ። አዎ ቀርጫለሁ፣ ግን እንደዚህ በቃ የሆነ በጣም እንትን ሆኖ ምንድን ነው ለእንትን የሄደሽ ቀን ከሆነ የሆነ ምንድን ነው የሚባለው? አምጡልኝ እስኪ ለግብዣ ይሄ ትልልቅ እንትን ካላቸው በጣም ተኳኩላ ምናምን እየወጣች ከሆነ ቶሎ እንደማትመለስና ስልክ ጎርጉራ እኔን እንደማታየኝ ስለማውቅ ማለት ነው። ችግር የለውም። እሺ እንደዛ ነው እንጂ እኔ ካሜራ እያለ ምናምን እንዴ ፋራ ነኝ እንዴ? እንዴ እኔ ውሃ ቀቅዬ ጠብሼ የበላሁ እኮ ሚዳቋ ፍየል ነው ብዬ የሸጥኩ ልጅ እኮ ነኝ። ምን ሆናችሁ ነው? ወይኔ እናቴ ቀልድ አያውቅም። Anyways ዳቦ ላይ ያደረኩት ደግሞ ይሄ ነው። እሺ እንትኑ ይሄ ምንድን ነው የሚባለው? የሳሊጡ ማለት ነው። እና ደግሞ ያኛው ጥቁር አዝሙድ፣ ኧረ ጥቁር አዝሙድ ታውቁታላችሁ። እኔ እሱን ለማሳየት አልሄድም። ስማ እና እንግዲህ ሲበስል ማለት ነው አብረን እናየዋለን። ውዶቼ አለሞቼ፣ ኧረ like አድርጉኝ፣ ጌታን አበረታቱኝ። እኔ ግን ምግብ ስሰራ ለምንድን ነው የማታዩት? የእውነት ሌላ ነገር ሲሆን ነው የምታዩት። ተው ግን ተው። እኔም ጥሩ ነገር እንድሰራ እናንተም ደግሞ እንደዚህ እንትን ስል ማለት ነው፣ ምንድን ነው የሚባለው? ቅርብ ላይ እስኪ እና እናንተም ደግሞ ጥሩ ነገር ስሰራ ምናምን ነገር አበረታቱኝ፣ አይዞሽ በሉኝ። እንዴ ምናችሁ ነው? ቁጭ አልኩኝ። ኧረ በስመ አብ! ዛሬ ደግሞ ማለት ነው እግዚአብሔር ነው ሴትዮዋ የቤቱን እቃ እንዳለ እንዳለ ቀይረዋለች ለረመዳን ብላ። እና በቃ ጭንቅላቴ እንዲህ ይዞርና እግሬ ብርት ይልና አይዞሽ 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 ትጅዬ ይለኝና እነሳለሁ ማለት ነው። እና አረ ለማንኛውም ሲወጣ እንዳሳያችሁ ደቂቃ እንዳይሄድባችሁ እና ምን ምን እንዳረኩበት ልንገራችሁ። አይ ስሙን አውቀዋለሁ አሁን ትጅዬ እያረኩ ባሳያችሁ ይሻለኝ ነበረ እኮ። Okay፣ ወተት፣ ከዛ እርሾ፣ እሱን ታደባላልቁና ማለት ነው። ትንሽዬ ለብ ያለ ውሃ ታረጉና ትንሽዬ ታስቀምጡታላችሁ። ከፈለጋችሁ ደግሞ ዝም ብላችሁም ቢሆን ማብካት ትችላላችሁ፣ በዛው መቀጠል ማለት ነው። ግን ትንሽ እንትን ቢል ጥሩ ነበረ። ከዛ እሱን ታረጉና ከዛ ጨዋችሁን፣ ትንሽዬ ስኳር ጣል ታረጉባታላችሁ። ከዛ ዘይት ታረጋላችሁ። ከዛም በኋላ ደግሞ እንደዛ ታረጉና ማለት ነው። ከዛ እንትን ይሄ ምንድን ነው የሚባለው? ወይኔ እርሾ ቤቸላ baking powder፣ yeah፣ እሱን ታረጉታላችሁ ልስልስ እንዲል ማለት ነው። ከዛም በኋላ መታ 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 ታረጋላችሁ። ከዛ እንቁላል መጨመር ከፈለጋችሁ መጨመር ትችላላችሁ። ከዛ እሱን በደንብ ትመቱት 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 እና ቀለል ሲል ከዛም በኋላ ዱቄቱን ታደርጋላችሁ ማለት ነው። ዱቄቱን በደንብ ትመታላችሁ። ዱቄትና ሩብ ታውቃላችሁ፣ ሩብ ካለ ሩብ ጨምሩበት። በጣም ቆንጆ ነው። እሱም ሮብ ትጨምራላችሁ። በደንብ ታቦክታላችሁ። ከእጃችሁ ጋር እንዲላቀቅ አድርጋችሁ ዱቄት እንትኑ ማለት ነው። ይሄ okay፣ እዩት። አሁን ይሄ እንትን ብዬው ማለት ነው የተረፈው ነው። ፍሪጅ ውስጥ አስቀምጠዋለሁ ወይ ነገ ምናምን እሰራዋለሁ። አውጥታችሁ ትንሽ ታቆዩትና ይሰራል። ምንም አይሆንም። አትጣሉ። حرام حرام عليك፣ አይጣልም እንዴ! ምንም ቢሆን እኮ ገንዘብ ይወጣበታል። እዛ ላይ ደግሞ ይሄ የነበርንበትም ማሰብ ነው እና እህል አጥተን ነው እንዲህ የመጣ ነው። ምን ማለትሽ ነው እንዴ? ድብን ምን ማለት ነው? ብር ማጣት ያው ነው። ምን ለማለት ፈልጋችሁ ነው? እና የምፈልገውን ብበላ ብጠጣ ምን አሰድደኝ እና ማለት ነው። እንትን አትበሉ፣ አትጣሉ። እውነቴን ነው። ምንም አይነት ነገር አትጣሉ። ከዛ ሙያው ልንገራችሁ። ይሄ ትጅዬ ደዋች እኮ ምን ይሻልሻል? እና እኔ ግን መቼ ነው ቁም ነገር ማውራው? ቀልድ ሳልቀልድ በመሀል መቼ ነው ቁም ነገር ማውራው? በኢየሱስ ኧረ ተይ ግን ትጂ ተይ ደጊ፣ ኧረ ተይ ትልቅ ሰው ነሽ፣ ተይ በቃ አንቺ አጅዛ የሆንሽ ሴትዮ። አይኔ ምን ሆኖ ነው እላለሁ በ comment ላይ እርጅና ነው ልማጂው። ኧረ ወይኔ ወይኔ ወይኔ! እንደው በዚህ ሰዓት አርጅቼ ምን አባቴ እኔ ስንት አላማ አለኝ። ስንት ከዚህ በኋላ ራሱ ስንት ቆንጆ ቆንጆ ወንዶችን ማሳደድ እፈልጋለሁ። እርግጠኛ ነኝ እስከዚህ ደቂቃ ድረስ የምታዳምጡት አንድ ሁለት ሶስት ስለሆናችሁ ማለት ነው። ፈታ በሉ፣ አብረን ፈታ እንበል። አንዳንድ ሰዎች እኮ መጀመሪያውን ብቻ ያዩና ይወጣሉ ማለት ነው። እንደውም እኔ ቁም ነገር ማወራው፣ የሚያስቅ ነገር ማወራው መጨረሻ አካባቢ ነው። እስኪ እናያለን። እሺ፣ እውነቴን ነው እንዴ! ከዚህ በኋላ ራሴን ጠብቄ ራሴን ፏ ብትን ብዬ ማለት ነው። እኔ ለራሴ ጸጉሬን በደንብ ከያዝኩት ራሱ ዞማ ነው እንዴ። ህንዶችን አይታችሁ እኔን ማየት ነው። የእውነቴን ነው የምላችሁ። ጸጉሬን ብትሉ ፊቴ እንዴ ምን ሁሉ ነገር ያምራል። ከዛም በኋላ እናቴ يا حبيب تعال شو ላላላ جيب سيارة اشتري ቤት ግዛልኝ። ማንም የለም እናንተ በአማርኛ ላውራ ደግሞ ወይ ጉዴ እናታየ ካሜራውን ነቅያለሁ። እናንተ ፈጣሪ እንዳይበላሽ በስመ አብ ወልድ እናንተ። ከዛም በኋላ እላችኋለሁኝ ምን ነበር ምን ላይ ነበርኩኝ? አይ ፈጣሪ እንዳይበላሽ guys እያየን ከዛም በኋላ እንትን እንላለሁ ማለት ነው። ቆንጆ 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 ትዳር መርጬ አማርጬ ማለት ነው። እሺ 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 ብው ብው እያለች ነው እንዴ ቤታችሁ ከታች እስኪ ቆይ እዩት። አይ ሞያ እንዶ ቲጂዬ አንቺን ያገባ እኮ የታደለ ነው። ግን የት አባቱ ነው ያለው? አሁን ቆይ የት ነው ያለው? አይ እንደው ምን ይሻላል? ምን ዋጋ አለው? መልክና መልክና እንትንማ እኛ ቤት እኮ ነው ያለው። ኧረ በስመ አብ ወልድ። ይሄ ደግሞ ትናንት ሳጸዳ ነው እንደዚህ የሆንከው። አይ ይሁን፣ መዳም ዛሬ አላየችም። ፎጣ ነበር ማለት ነው እዚህ ላይ አንጠልጥዬ ስለነበረ አላየችም። ታውሽ ተአላይ መስቲ ቀስሪ ዜና ማማ። አይ እና የላይኛው ማጥፋት አለብን guys፣ የላይኛው መጥፋት አለበት። እዩት፣ የላይኛው ይበቃዋል፣ ይበቃዋል። ከዚህ በላይ ከሆነ no አይደል? ትንሽ ይምታው። እናንተን እየጠየቅኩኝ እኮ ነው። ወይኔ ሙያ ከእናንተ ልማር እንዴ? እንማራለን፣ አብረን እንማማራለን። ከታች ያለው አልበሰለም። ቆይ ትንሽ ከታች ያለው ማለት ነው። እና ሙያዬን ነግሬያችኋለሁ ወይስ አልነገርኳችሁም? መጨረሻው የለውም መሰለኝ እኔ ነገር። ከዛ እንደዛ ታደርጋላችሁ ምናምን እንትን ካላችሁም በኋላ ማለት ነው። خلاص خلاص سكري فوق حبيبتي ትከርቤን እንደዛ ስንት ነገር ወጥቶበት እንዴት ጉልበት ያስብሎል እና እንደዛ ታደርጋላችሁ ምናምን። ከዛ ደከመኝ እኮ እናንተ። ከዛ ካቦካችሁ በኋላ ከ40 ደቂቃ በኋላ ደግሞ ከ40 ደቂቃ በኋላ ድመጥ ታረጉና ከዛ እንደዚህ አድርጋችሁ جبن ታረጉበታላችሁ። ይሄኛው جبن ነው ውስጥ ያለው። ከዛ ደግሞ ይሄኛው ደግሞ እንደምታዩት እንትን ነው ዘይቱንና ምንድን ነው የሚባለው ስሙ እናንተ? ይሄ ግን ይጣፍጣል ታውቃላችሁ። እሱ ነው ሰው እንደዚህ ጥቅልል አድርጋችሁ ማስገባት ነው እንግዲህ። እዩዋት፣ በትንሽ ደቂቃ ነው የበሰለ የእውነት በትንሽ ደቂቃ ማለት ነው። እዩት ጌታ ነው። ለእናንተ ስልኩ ነው ክፍት ቅድም ግን በስሏል። ላወጣው ነው አሁን የእውነት እሰይ። ቆይ መጨረሻውን አሳያችኋለሁ አውጥቼ። እሺ ለነገሩ ወሬ የሚጥማችኋላ ለዛ እናቴ ኧረ በስመ አብ ዝገት ዝገት። እና በተረፈ እንዴት ናችሁ? ስራ እንዴት ነው? አሁን ረመዳን እየመጣ ስለሆነ ይኸውላችሁ እኔ ስለምችል ችግር የለብኝም። እንደው ለእናንተ ግን አንዳንዴ ማለት ነው እያያችሁ በቃ ሙያ ተማሩ፣ ጥሩ ነው ለእናንተ፣ ግራ አትጋቡም። አሁን እኔ ሴትዮዋ እንደዚህ ስሪ ስትለኝ okay ታውቂዋለሽ፣ ጣሪቁን ታውቂዋለሽ ማለት ችግር የለም። እኔ መች እሱ ጠፋብኝ እናቴ፣ ሰዓት አለመኖሩ ነው እንጂ ለእኔ እያልኩኝ ያው አለውኝ። እና በራሳችሁ ተማመኑ፣ ስሩ፣ ምንም ችግር የለውም። በቃ ለማንኛውም ላውጣው እስኪ። ها يا شقالة የኢትዮጵያ شغالة تعرف كل طباخ ما شاء الله ما شاء الله ጀና يا ሻህንዳ ወይ ለካ የኔ ሻህንዳ አይደለም። አሁን መሬም ማማሬም እና ይሄኛውን ደግሞ እንቁላል ተቀቡታላችሁ። እንቁላል ከቀባችሁ በኋላ ይሄኛው ጥቁር አዝሙድ ነው። ይሄኛው ደግሞ ሰሊጥ ነው። እሺ እንደዚህ አድርጋችሁ እየሰራችሁ ገንዘብ ሊጨመርላችሁ ይችላል። ሰዎቹ ጸባይ ሊገዙ ይችላሉ። በቃ ብቻ የሆነ ነገር ይጠቅማችኋል። የእውነት ሙያውም ይጠቅማችኋል። ኢትዮጵያ ውስጥ ሄደን ሰርተን መብላት እንኳን ባንችል ብዙ ነገር ከሰራን ምናልባት ቤት ሲኖረን ብዙ ብር ካለን ምናምን ነገር ልንበላ እንችላለን፣ ልንሰራ እንችላለን። እንደው ለነገሩ ለአንድ አመት 2 አመት ሰርተን ወደ ኢትዮጵያ ከገባን እንኳን አይመስለኝም አይመስለኝም። እንደዛ ነው። እሺ እና በጣም ነው የምወዳችሁ፣ በጣም አከብራችኋለሁኝ። Like አድርጉ፣ comment አድርጉ፣ አበረታቱኝ፣ አበረታቱኝ። እንደው ለፈጣሪ ብላችሁ በእግዚአብሔር እንደው በአላህ በማርያም በኢየሱስ መቼም ይሄንን ሁሉ ብዬ ዝም ብላችሁ አታልፉኝም። Subscribe ያላደርጋችሁ subscribe አድርጉኝ። በጣም ነው የምወዳችሁ። ይሄኛው جبن ነው ውስጡ ያለው። ይሄኛው زعتر፣ أيوه زعتر። አይ ከዳማ ነገር እንደው እኔ አይጠፋብኝም እኮ እንደው እግሬ ስር እየገባ እኮ አፌ ላይ ነበር እንደው ምላሴ ላይ ረግድሌ። እና ለማንኛውም ማለት ነው እኔ የክፍለ ሀገር ልጅ አይደለሁም እና ታዲያ እንደዚህ በወራም ይገርማል። እና እንደዚህ አድርጋችሁ ስሩት። በጣም ቆንጆ ነው። ያው ጣዕሙን እንግዲህ እኔ በልቼም ከምል ዝም ብላችሁ አይታችሁ like አድርጉት። አዎ ጣዕሙ እርግጠኛ ነኝ እንደሚጥም ማለት ነው። እንዴ ከአሰራር እኮ ነው ከላይ ነው የሆነ ምግብ ሲያዩት ነው። እና እወዳችኋለሁ፣ አከብራችኋለሁ፣ እወዳችኋለሁ። Bye bye።